እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከላይ ስትገቡ ያያችሁትን ሁለት አይነት የፉል አሰራር ነው የሰራሁት። የፉል አሰራር በየቦታው በየቤቱ ከካፍቴሪያ ሬስቶራንት እንኳ ከቦታ ቦታ የተለያየ ነው። እኔ የምወደውንና በቤቴ የምሰራውን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ አሁን የምሰራው ባቅላባ ሁለት አይነት ነው እንደነገርኳችሁ። አንዱ ኢትዮጵያ የለመድነው፣ ኢትዮጵያ ሻይ ቤት ምናምን የሚሸጠው አይነት፣ እሳት ውስጥ የበሰለ በቁሌት የሚሰራው ማለት ነው። እሱን እሰራለሁ። ለሱ ሽንኩርት ያስፈልገኛል፣ ቲማቲም ያስፈልገኛል፣ ነጭ ሽንኩርት ያስፈልገኛል፣ ቃሪያ ያስፈልገኛል፣ ጨው ያስፈልገኛል፣ ከሙን እና ቁንዶ በርበሬ፣ ዘይት አለኝ። በርበሬ እጠቀማለሁ ትንሽ ማለት ነው። ሁለተኛው አይነት ደግሞ ምሰራላችሁ ይሄ በተከካው ባቄላ፣ በዚህ በተከካውን ባቄላ አሁን እቀቅላለሁ። በእሱ ምሰራው ማለት ነው። እሳት የሚነካው፣ እሳት ሳይነካው ደግሞ የምጠቀመው ድፍን ባቄላ እዚህ ጋር አስቀምጫለሁ። እኔ ይሄንን አጥቤው ነው፣ የታሸገውን አጥቤው ነው። ውሃውን ትክክል ልሁን አልሁን ማጠቢያ አላውቅም፣ ግን እኔ ውሃ አልጠቀምም፣ አጥበዋለሁ ሁልጊዜ እንደዚህ የታሸገ ነገር። ባቄላ ገዝታችሁ ዘፍዝፋችሁ ዘፍዝፋችሁ አሳድራችሁ እሱንም በቃ ብዙ ጊዜ እኔ እንደዛ ነው የምጠቀመው። አሁን ግን ልሰራ ስል ሁለቱንም አይነት እንዳሳያችሁ ብዬ ነው። ለምን በየቦታው ባቅላባ በጣም የተለያየ አይነት ነው የሚሰራው፣ የተለያየ አይነት። ይህንን ራሱ ድፍኑን ባቄላ እንደ ሽሮ ፍጭት አድርጎ የሚሰራ ሰው አለ አድቆ። ያንን ደግሞ እኛ እንደዛ አንሰራም። ብዙ ጊዜ ይሄኛው ነው የሚሰራው። ይሄኛውም ከተሰራ ዳመጥ ዳመጥ ነው የሚደረገው እና በየቦታው እናንተም የምታውቁት የተለያየ አይነት ሊሆን ይችላል። አሁን ባቄላዬን ይሄንን ቀቅዬ እመለሳለሁ። እሺ፣ አሁን ብረት ድስቴን ትንሽ አግያለሁኝ። ቀይ ሽንኩርት እንጨምራለን። ይችን መጨረሻ ላይ አስቀራታለሁ ትንሽ። ሽንኩርቱ ትንሽ መጠጥ ካደረገ 2 የሾርባ ማንኪያ ዘይት ጨመርኩ። ነጭ ሽንኩርት 1 የሻይ ማንኪያ ነጭ ሽንኩርት ትንሽ አብሬ እና ነጭ ሽንኩርቱ ትንሽ ጠበስ ሲል ቲማቲም እጨምራለሁ። Fresh ቲማቲም ትንሽ አስተርፋለሁ። እንደዚህ ከላይ ስለማደርግ ነው እኔ፣ በኋላ እናየዋለን። አሁን ይሄንን ጠብሳለሁ። እንደምታዩት ሽንኩርቱን እንደ ወጥ brown እስከሚሆን ምናምን አይደለም የጠበስኩት። አሁን እዚህ ጋር እኔ ስሰራ እንደ ወጥ አድርገን ቁሌቱን በርበሬ ብዙ ጨምረን በጣም አቁላልተን ምናምን ከሰራነው የባቄላ ወጥ ነው የሚሆንብን፣ ወጥ ነው የሚሆነው። እንደ ፉል ነው ጨመር ጨመር አድርገን እንዲጣፍጥ ነው እንጂ ማድረግ ያለብን የወጥ ቁሌት አይደለም መስራት ያለብን። ፉል ሲሆን እንደዛ ነው የሚሆነው። እሺ፣ አሁን እንደዚህ ቲማቲሙ በደንብ ጥብስ ሲልልኝ ትንሽ በርበሬ ትንሽ እንጨምራለን። በርበሬ ካበዛን እንደ ወጥ ነው የሚሆንብን ማለት ነው። ለ color ነው በቃ የጨመርኩት። እንደውም ቲማቲም paste ኡ ካለ እሱን የቲማቲም ድልሁን እሱንም መጨመር እንችላለን። እኛ በርበሬ ስለምንወድ ነው እንጂ።
ከበዛ ጥሩ አይመስለኝም። ማለት የኔ እንግዲህ እኔ እንደዚህ ነው ማስበው። ፉል የኛ ሀገር ምግብ ነው እንዴ? እስኪ የምታውቁ፣ ፉል ማለት ራሱ ቋንቋው አማርኛ አይደለም። ማለት እኔ አሰብኩት፣ ያው ስሰራ ሁል ጊዜ ፉል አማርኛ ነው፣ አማርኛ አይመስለኝም እላለሁ። የየት ሀገር ባህል ነው፣ የየት ሀገር ምግብ ነው የሚለውን አስበዋለሁ፣ ግን አላውቀውም። እና በርበሬዋን እንደዚህ ውሃ ጠብ እያረኩ እዚች ጋር ጥጃለሁ። ውሃ፣ ሙቅ ውሃ እንዳይቃጠልብኝ ከነበረው መጠን እሳቱን ቀነስ አድርጌ፣ ብዙ በርበሬም ስለሌለው ቶሎ ጥብስ ትላለች። አሁን በርበሬዋ እንደዚህ በደንብ ተቁላላ። አሁን በኋላ ባቄላውን ከጨመርኩ በኋላ ውሃ መጨመር ስለማልፈልግ የሞቀ ውሃ የፈላ ጎን ያለውን እንደዚህ ላላ አደርገዋለሁ። እንትን እንዲያደርግልኝ በኋላ ባቄላው ጋር በደንብ እንዲዋሃድ ካሁኑ እንደዚህ ትንሽ ውሃ ጨምራለሁ። ከዛ ጨው ጨምራለሁ። ግማሽ የሻይ ማንኪያ ጨው፣ ከሙን ሩብ የሻይ ማንኪያ ከሙን እጨምራለሁ። እንደ ፍላጎታችን ነው። እኔ ሲበዛ ብዙ አልፈልግም። ጣዕሙ ሲወጣ በጣም። ቁንዶ በርበሬም ሩብ የሻይ ማንኪያ ማለት ነው ጨምራለሁ። አሁን ይሄ እየተንተከተከ እንደዚህ እየተብላላ ነው። ባቄላውን ከመጨመሬ በፊት እዛ ውስጥ እንደዛ ከማድረግ እዚህ ላይ ያለ እንደዚህ ትንሽ ዳመጥ ዳመጥ አደርገዋለሁ። አተር ወጥ ስንሰራ እንደምናደርገው ማለት ነው። ፍጥጥ በጣምም እንዳይል በጣምም እንዳይቦካ እንደዚህ ዳመጥ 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 አረግና ጨምረዋለሁ ማለት ነው። ያው አንድ cup ናት ነው የቀቀልኳት። አሁን ይሄንን ቀላቅለዋለሁ። አሁን ትንሽ እንዲቁላላ አደርገዋለሁ። ድፍኑንም ባቄላ እንደዚህ አብስሎ መስራት ይቻላል። ለከለሩ በደንብ ቀላ እንዲል ከፈለጋችሁ በርበሬውን ጨመር ማድረግ፣ ግን ወጥ ወጥ እንዲልብኝ ስላልፈለግኩ ነው እኔ። ቲማቲም ለ color መጨመር ድልሁን ትችላላችሁ። ከዛ መጨረሻ ላይ ቃሪያ አብሮ ትንሽ የሚበስል ቃሪያ አደርጋለሁ። ጨዌን ቀምሳለሁ። በዳቦ የሚበላ ነው። ፉል በዳቦ ነው የሚበላው ለቁርስ ወይም ለራትም። ቁርስ ነው እኛ ጋር በጣም የሚበላው። እኛ ጋር ቁርስ በዳቦ ነው የሚበላው። እኔ በእንጀራ ሲበላ አላውቅም። በጣም ነው የሚጣፍጠው። ጨውም በቅቶታል። አሁን አጠፋለሁ። አሁን የሰራሁትን እንጨርሰዋለን። ከዛ ደግሞ ሁለተኛው በጣም ቀላል ነው። እንደዚህ አወጣለሁ። እንደዚህ ያቀረብኩትን ይሄ በፍላጎት ነው፣ ግን ያጣፍጣል። የምትወዱ ከሆነ ሽንኩርት ትንሽ እላዩ ላይ ጨምራለሁ። ቅድም ሳስተርፋቸው የነበሩት እንደ ፍላጎታችን ነው፣ በፍላጎት ነው። ትንሽ ቲማቲም፣ ትንሽ ቃሪያ እንጨምራለን። ያው።
እዩት እንዴት እንደሚያምር። እንደዚህ ቀላ እንዲል ከፈለጋችሁ በርበሬውን ወይ ቲማቲሙን መጨመር ነው። ጣዕሙ ግን ሲበላ እንደዚህ ይጣፍጣል። እንደ ወጥም አይሆንም ማለት ነው። ሁለተኛውን ደግሞ አሰራር እንሰራለን። ይኸው ባቄላው እዚህ፣ ባቄላው ይሄው። ይሄንንም እንደ ቅድሙ ትንሽ የበሰለ ስለሆነ በጣም ቁጭ ቁጭ ብሎ እንዳይሆን እንደዚህ እዳምጠዋለሁ ማለት ነው። ዳምጠውና እመለሳለሁ። እንደዚህ ትንሽ እንትን ካልኩት በኋላ ዝም ብሎም የሚበላ ሰው አለ፣ ብዙም ሳይዳምጥ። ከዛ ሽንኩርት እንጨምራለን። የምንፈልገውን ያህል መጠን ስለሆነ ነው የማልነግራችሁ ሽንኩርቱ። ፉል በየቦታው የተለያየ ነው የሚሰራው። አዲስ አበባ እንኳ ከሬስቶራንት ሬስቶራንት ስትሄዱ ይለያያል። ሰው የሚወደውን የከሌ ቤት እንትን ፉል ቆንጆ ነው ብሎ ይሄዳል። ያው ልዩነት አለ። ልዩነት የሚፈልግ ሰው የእኛም ፍላጎት የተለያየ ስለሆነ እና እንደዚህ በጥሬውም ይበላል፣ እንደዛም የበሰለ ይበላል። በደንብ አንዳንድ ሻይ ቤቶች ስትሄዱ በርበሬ ድርቅ አድርገው በደንብ በደንብ አቁላልተው ዘይቱ ጥልል ብሎ ምናምን ሁሉ ወዶት የሚበላል፣ የማይወደውም አለ እሱንም። ስለዚህ ቤታችን እንደፈለግን መስራት እንችላለን። ደግሞ ይሄን ቀምሼ ልንገራችሁ። እኔ አሁን ይሄኛውን እወደዋለሁ። ሰላጣ የሚወድ ሰው፣ ወደ ሰላጣ የሚወድ ሰው ይሄንን በጣም ይወደዋል። በጣም ነው የሚጣፍጠው። ይሄንን ይመስላል በዳቦ ማለት ነው። እናቀርበዋለን። ይቅርታ ረስቻለሁኝ። ሎሚ ትንሽ እዚች ላይ አፌ ላይ ሳጣጥመው ትዝ አለኝ። ይችን ሎሚ ትንሽ ትንሽ ነው ሎሚ፣ ሰናፍጩም ስላለ ትንሽ ሎሚ አድርጌ፣ ያው ጥሬም ስለሆነ ቲማቲማችን ምናምን ሎሚ ይደረጋል፣ ግድ ነው። ሎሚ አድርገን እንቀላቅለዋለን ማለት ነው። አሁን ከእንደገና ማስጌጫ ከፈለጋችሁ ከላይ ከእንደገና ሽንኩርት ምናምን ማድረግ ይቻላል፣ ቃሪያ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።